ሰላም ጤና ይስጥልኝ ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። እንኳን ለ2018 ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልን ልዩ ልዩ የበዓል ጥያቄዎችን ይዘን ወደ እናንተ መጥተናል። ሁላችሁም ያላችሁበት መልካም በዓል፣ መልካም ቆይታ።
ስሜ ሊያ እባላለሁ።
ስሜ ጌዲዮን አድማሱ ይባላል።
ሲፈን አስራት እባላለሁ።
ተስፉ ሙልጌታ እባላለሁ።
ማህሌት እባላለሁ።
ዘርፌ።
ሳሙኤል መስፍን እባላለሁ።
መሐመድ አብዱልቃድር።
ኩመላ ገብሬ እባላለሁ።
ዘመን መለወጫ ማለት አሮጌውን ዓመት አልፈን ወደ አዲሱ ዓመት የምንሸጋገርበት፣ ካለፈው ደግሞ ትልቅ ነገር የምንማርበት፣ አዲስ ነገር የምናይበት ማለት ነው።
ዘመን መለወጫ ማለት ያው ያሳለፍነውን አመት ጨርሰን በአዲስ እቅድና ሞራል የቀጣዩ ላይ የምንገባበት ማለት ነው ለኔ።
ዘመን መለወጫ ሲመጣ የምናስበው እግዚአብሔር ምሕረት አይደል? ያሻገረን እግዚአብሔር ስለሆነ እኔ እግዚአብሔር ምሕረት የማይበት ደግሞ ይበልጥ የማስታውስበት ጊዜ ነው።
ለእኔ ያው ዘመን መለወጫ ብቻውን ሳይሆን ለምሳሌ ዘመን መለወጫ ላይ አዲስ ዓመት አለ። አዲስ ዓመት ማለት የኋላውን ቆሻሻ ጥለን አዲሱን ጊዜ የምንረከብበት ጊዜ ነው። ይህም ስል በልባዊ ምኞት ልብን ማጠብ፣ በልባዊ ምኞት አካል ራሱ ውሃ እንደሚታጠብ አይምሯችን መንጻት እንዳለበት ነው። ይሄ ነው ትልቁ ነገር።
አዲስ ዓመት ማለት ለእኔ ከዘመን ወደ ዘመን የምትሸጋገሪበት፣ አዲስ ነገር ካለ፣ አዲስ እቅድ ካለሽ የምታስፈጽሚበት ምናምን እንደዚህ።
አዲስ ዘመን ማለት እኔ በጣም ደስ ይለኛል። ያለንን ነገር መጥፎም ክፉም ነገር ወደኋላ ጥለንበት መልካሙን የምንጠብቅበት አመት ይሆናል ብዬ እጠብቃለሁ እና በተስፋ እንጠብቃለን።
እንደኔ አስተሳሰብ፣ እንደኔ ምልከታ ያለፈውን ነገር ጥለን ወደ አዲሱ ነገር የምንሻገርበት፣ ልክ እንደዛ አድርጌ የማስበው።
ለእኔ ማለት ያው ያለፈውን አመት እና ደግሞ ወደፊት የምናስተካክልበት፣ ካለፈው ተምረን ወጣቶች በስራም በተለያየ ነገርም ሀገራችንም ባለው ነገር ሰላም እንዲሆንልን ሁላችንም በጸሎት እንድናግዝ ነው። ለመላው ኢትዮጵያ እንኳን አደረሳችሁ እላለሁ።
እኔ ዘመን መለወጫ ማለት ቀን በእግዚአብሔር ፊት ሁሉም ቀን አዲስ ቀን ነው። ለእኔ ሁሌ ቀኑ አዲስ ነው። ይሄ ደግሞ ያው በተፈጥሮም በባህልም ከክረምት ትንሽ ከጨለማ ወደ ብርሃን ስንወጣ ይህ በጣም ደስ የሚል ነው።
እረስቸዋለሁ እንኳን የለኝም።
ገጠመኝ ምንም ለየት ያለ ገጠመኝ የለኝም።
በባህል እንኳን ገጠመኝ የለኝም። ያው ምልሽ አንድ ጊዜ ያው ከጓደኛዬ ጋር አዲስ ዓመት ስለውጥ እኔ አዲስ ዓመት እለውጣለሁ ብዬ ልብስ ገዛው፣ አዲስ ልብስ፣ እና ቤተ ክርስቲያን ሄጄ ተሰረቀብኝና ባዶ እግሬን ወደ ቤት ሄድኩኝ። ይሄ ነው ገጠመኝ።
የለኝም። ለእኔ መልካም አመቴ ነበር። ጥሩ አመቴ ነው።
አዲስ ዓመት ላይ ካቻምና መሰለኝ family ምናምን እንደዚህ በሬ ታርዶ ከዛ በኋላ ዶሮ ታርዶ ነበር እና እኔ ነኝ ነበርኩ ያረድኩት። አርጄዋለሁ፣ እስከማስታውሰው እንዳረድኩት ትዝ ይለኛል። እና ከዛ በኋላ ከድኜ ምናምን ሄድኩ። ስመለስ ዶሮ የለም ምናምን። ማሚ መጣ፣ ዶሮ ምናምን አለችኝ። እኔ እዚህ ውስጥ ነበር ምናምን ለካ ሄዷል እሱ ምናምን ሞቷል፣ ግን already ወጥቷል ከእንትኑ አምጥቶ ማለት ነው። አዎ፣ ውሻ ይዞት ምናምን ሄዷል። አዎ።
ይሄ ከባድ ነው።
አዲስ ዓመት አዎ ብዙ ነገር አለ፣ ብዙ ነገር አለ። እኔ አሁን ባለትዳር ነኝ። ሚስቴ ወልዳለች። ሚስቴን ደግሞ አላየኋትም። በጉጉት የምጠብቅበት ቀን ነው። ከማዘሯ ነው ሄዳ የወለደችው።
አይ፣ ገጠመኝ የለኝም።
ከቤተሰብ ጋር አንድ ላይ ሰብሰብ ብለን እንደዛ ነው የምናከብረው። ከቤተሰባቸው ጋር ሰብሰብ ብለው ወይ ደግሞ የተቸገረ የተራበ ምናምን በመርዳት ወይም በማብላት እነሱንም ደስተኛ በማድረግ እንደዛ ነው ማክበር ያለብን ብዬ አስባለሁ።
እኔ ያው ኦርቶዶክስ እምነት ነኝ። ከቤተሰቦቼ ጋር አከብራለሁ። እሱ ብቻ አሁን ለምሳሌ መጀመሪያ በቤቴ ያለኝን ነገር እንደማከብር ነው። አሁን ለምሳሌ የሚያስፈልገውን ነገር ጥያቄ መልስ የለውም። ሙሉ መሟላት የሚገባው ነገር ከቤተሰብ እንደሚያስፈልግ፣ እንደ አቅም ደግሞ የራስ አሁን ለምሳሌ እኔ ዶሮ ያጣሁበት ጊዜ አለ። ዶሮ ሳጣ ለስጋ መግዣ አጥቼ ጨጓራ ብቻ ሰርቼ የበላሁበት ጊዜ አለ። አመት በዓልን ስውል ማለት ነው። አመት በዓል ደግሞ ብዙ ነገር ያስፈልግሻል።
ለልጄም ያጣሁበት ጊዜ ነበር። ለዛ ብዬ ቤተሰብ ጋር ቤቴን ጥዬ ሄድኩኝ እና ይሄ ነው አንዱ ተሞክሮ ምልሽ። ለአመት በዓል መቼም አዲስ ለውጥ ያስፈልጋል። ቤተሰብ ራሱ እንዲለውጥ ያስፈልጋል፣ እንዲሰራ ያስፈልጋል። አለመስራት ክፉ ነገር እንደሆነ ሁሉ መስራት ደግሞ ምን ያህል እንደሚያስደስት መማር እንዳለበት ነው። ይሄ ነው ለሌሎቹ ማካፈል።
ስለዚህ ያለንን ለሌሎች
አሁን ለምሳሌ ቤተሰብ ሆኖ እኔ ስበላ እዚህ ጋር ያለው ጎኔ ሲያጣ መቼም ምን ይባላል? ራስ ወዳድነት፣ ሰልፊሽነት፣ ዝም ብሎ ሆድ ተግበስብሶ ነገ ላጣው የምችል እንደሆነ ማወቅ አለብኝ እና ይሄ ነው።
በዓል ማከብረው ከቤተሰቦቼ ጋር፣ ደግሞ ብዙ ጊዜ በስራ ላይ ነው የማሳልፈው። ከስራዬም አንጻር ስራ ላይ ነው ብዙ ጊዜ የማሳልፈው። እንዴት መከበር አለበት? እግዚአብሔርን በማሰብ ማሰቡና በዛ መልክ ማሳለፉ መልካም ነው ብዬ አስባለሁ። ያሳለፈን ያሻግራል። ምን ጊዜም ከአመት አመት የሚያደርሰን እግዚአብሔር ስለሆነ እና በዚህ መልኩ ቢከበር እላለሁ።
በዓል ሲሆን ሲጀመር እንደ ኢትዮጵያውያን ባህል በዓል ሲሆን ያው አብሮነቱ አይደል የሚጎላው በኢትዮጵያ ባህል፣ እና አብረሽ ያለሽን ተካፍለሽ በፍቅር በመተሳሰብ ታሳልፊ ሁሉንም በዓል የተሻለ ነው። አንድ ይሄ አዲስ ዓመት ብቻ ስለሆነ ሳይሆን ሁሉንም በዓል በጋራ ያለንን ተካፍለን በፍቅር በመተሳሰብ ብናሳልፍ የተሻለ ነው። እንደ አጋጣሚ ሆኖ እኛ ምናልባት ስራ ላይ እናሳልፍ ይሆናል፣ because ስራችን በዓል የማይታረፍበት ነው። ግን ያም ሆኖ ደስተኞች ነን። እዚህም በስራ ቦታም ስለምናከብረው ሙሉ ነው የሚሆነው እና ሁሉም ሰው እንዳለ በቃ በፍቅር በመተሳሰብ ያለውን በመካፈል ቢያሳልፍ ደስ ይለኛል።
እኔ ማሳለፍ ያለብን ያው ያለንን ተካፍለን ለሌላው አንድ ሁለት ካለኝ አንዱን አካፍዬ ለብዙዎችን እንድረዳ ብሆን ደስ ይለኛል። ብቻዬን ከመብላት ለብዙ አካፍዬ መብላት ደስ ይለኛል። አመሰግናለሁ።
በዓልን እኔ ማከብረው ከ family ጋር ነው ማከብረው። Like teenager ስለሆንኩ ከ family ጋር ነው ማከብረው። በዓልን ሳከብር ጠዋት እንደሚታወቀው አብዛኛው ጊዜ እሁድም ሮብም ሊሆን ይችላል፣ እንደ ቀኑ ነው። ከዛ ግን ቤተክርስቲያን ሄዳለሁ፣ church ሄዳለሁ። ከዛ የሚደረግ ፕሮግራም ይኖራል፣ ቃል ይኖራል፣ worship ይኖራል። እሱን ተካፍዬ and then ከዛ በኋላ ቤት እንመጣለን፣ ከ family ጋር እንጫወታለን፣ ቡና ይፈላል አይነት like እንደዛ ነገር አለ። ማክበር ብፈልግ ወደፊት እኔ like ይሄን ማክበር የማይችሉ ሰዎች አሉ። በቃ በቻሉት አቅም እነሱ በቻልኩት አቅም እነሱን በረዳ ከነሱ ጋር ብታከብሪ የመንፈስ እርካታ ይኖረዋል። ደስ የሚል ነገር ማለት
በደስታና ያለውን ነገር በመካፈል ኢትዮጵያዊነት ማለት የበፊት የነበረውን ነገር ማስቀጠል መቻል አለብን። ያለውን ነገር አመስግነን ሁሉም በየእምነቱ እኔ ጋር ያለው ነገር ይሄ ነው።
ሰው እኔ የማምንበት በማብላትና በማጠጣት ሳይሆን እግዚአብሔርን እያመሰገኑ ቢያመልኩ ቢያከብሩ መልካም ነው ላለው። ትልቁ ነገር ቀን የእግዚአብሔር ስለሆነ ሁሉም ቀን የእግዚአብሔር ነው። ስለዚህ ይህን ቀን እግዚአብሔር ቀን ነው የሰጠን። በየቀኑ ማለዳ ማለዳ አዲስ ቀን ነው የሚሰጠንና ስለዚህ እንደ እግዚአብሔር ሀሳብና ፈቃድ ማክበር አለብን። በመጠጥ በማብላት ማክበር ብቻ ሳይሆን እግዚአብሔርን እያሰብን ማክበር አለብን ይላሉ እኔ።
እሺ፣ እንኳን አደረሳችሁ የምላችሁ ደግሞ ለመላው የክርስትና እምነት ተከታዮች በሙሉ ለሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እንኳን አደረሳችሁ ሁላችሁ ቤተሰቦቼም ጓደኞቼም እናንተም እኔም ሁላችንንም እንኳን አደረሰን። በህይወት ላለኑ እንዳለ እንኳን አደረሰን።
ለቤተሰቦቼ፣ ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
ለ2018 ከ2017 ወደ 2018 እንኳን ሊያሸጋግረን ጊዜ ያመጣን መድኃኒታችን ኢየሱስ ክርስቶስ እስከ መስዋዕት እንዳደረሰ ሁሉ እኛ ልጆች አንችልም የሱን አይደለ? እኛ እንደ አቅማችን ደግሞ የምንችለውን ማድረግ እንዳለብንና ለ2018 መልካም ዘመን፣ መልካም ጊዜ፣ መልካም ዓመት እንዲሆን።
እንኳን አደረሳችሁ ማለት የምፈልገው ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ ላለው ለ2018 ለመላው ቤተሰቦቼ እዚህም ሀገር እዚህም ውጪም ላሉ ቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
መልካም አመት፣ መልካም ጊዜ ይሁንልን። የሰላም አመት ይሁንልን የበለጠ ማለት ነው። የብልጽግና አመት ይሁንልን። አመሰግናለሁ።
First የኢትዮጵያ ሕዝብ ጠቅላላ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሲቀጥል ደግሞ family ዎቼ I love you፣ እንኳን ለአዲሱ ዓመት አደረሳችሁ። እናንተንም እንኳን አደረሳችሁ።
እኔ በእምነትም በኩል በምንም በኩል ለመላው ለቤተሰቦቼ እና ለመላው ለኢትዮጵያ የ2018 ዓመተ ምህረት የሰላምም የስራም የጸጋም እንዲያደርግልን ለሁላችን በደስታ እመኛለሁ።
ለቤተሰቦቼ በሙሉ፣ ለቤተክርስቲያኔ በሙሉ፣ ለንፋስ ስልክ መካነ ኢየሱስ ለሁሉም እንኳን አደረሳችሁ እላለሁ።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። ሁላችሁም በያላችሁበት መልካም አዲስ ዓመት እያልን ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብራችሁ ቆይታ አድርጌያለሁ። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። መልካም አዲስ ዓመት።
ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን፣ መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
በክፉ ዘመን እናፈራለን፣ በረሃብ ዘመን እንጠግባለን። ስጋ ለባሹ አንደገፍም፣ የጠራን ጌታ ጥሎን አያውቅም።
በክፉ ዘመን እናፈራለን፣ በረሃብ ዘመን እንጠግባለን። ስጋ ለባሹን አንደገፍም፣ የጠራን ጌታ ጥሎን አያውቅም። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን፣ መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን። ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
ስንፍናን አንናገርም፣ በማየት አንመላለስም። እግዚአብሔር ይሆናል ያለው ብቻ ነው በእኛ የሚሆነው።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን፣ መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን። አናፍርምና አንዋረድም፣ ስለዚህ አንፈራም አንደነግጥም። እግዚአብሔር ከኛ ጋራ ነውና ብዙ እናያለን መልካሙን ገና።
አናፍርምና አንዋረድም፣ ስለዚህ አንፈራም አንደነግጥም። እግዚአብሔር ከኛ ጋራ ነውና ብዙ እናያለን መልካሙን ገና።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ።
ክብር፣ ከኃይል ደሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን። ከክብር ወደ ክብር፣ ከኃይል ደሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ከእግዚአብሔር ጋር፣ መጪው ዘመን ለእኛ